በመጀመሪያ ደረጃ እንደ ሀገር፣ እንደ ህዝብ ዛሬ ኢትዮጵያ ውስጥ ያለው ህዝብ የጋራ ታሪኩ 150 ነው። ኦሮሞው የገዳ ስርዓቱን እስከ 5000 6000 ሊቆጥር ይችላል። ወላይታው እንደዛ ሊቆጥር ይችላል።
የጋራ ታሪክ አለው ኢትዮጵያውያን።
የጋራ አንድ መንግስት በጋራ
የጋራ ታሪክ የለንም ብሏል ጃዋር የሚል ነገርም ስለነበር።
የጋራ common glorious past ነው ያልኩት። የጋራ የከፍታ ታሪክ
እንጂ የጋራ ታሪክ አለን። የክፋትም ይሁን የጥሩነትም ይሁን ሁሉም የጋራ ታሪኮች አሉ።
በተለይ አንድ ስርዓት ውስጥ፣ አንድ መንግስት ውስጥ ከምኒልክ ወዲህ የነበረው አገዛዝ የጋራ ታሪክ አለ። ግን የጋራ የሚያጣላ፣ አንዱ ጨቋኝ ሌላው ተጨቋኝ የነበረበት፣ መዓት ችግር የደረሰበት፣ ዘረፋ የነበረበት፣ ጦርነት የነበረበት፣ ቀይ ሽብር የነበረበት፣ ነፍጠኛው ሰውን ሲያስቸግር የነበረበት፣ ወያኔዎች torture ሰውን ሲያደርጉ የነበረበት ነው። እዛ ላይ በደንብ መረዳት መቻል አለበት እያልኩ ያለሁት። አዎ የጋራ ታሪክ አለ። የጋራ ግን ወደ ኋላ ተመልሰን ኢትዮጵያን ወደ ቀድሞ ከፍታ እንመልሳት ውሸት ነው። የጋራ የከፍታ ታሪክ የለንም። ያለን የጋራ አወዛጋቢ ታሪክ ነው። በውዝግብ ላይ
የቅርብ ዘመኗ ካልሆነች በስተቀር እኮ በጥንት ዘመንማ በዓለም ስልጣኔ አክሱም ስልጣኔ እኮ በዓለም የማን የነበረች ታዲያ?
የጋራ አይደለችማ። የጋራ አይደለም፣ የጋራ አይደለም።
እንደ እነ ሱዳን ሁሉ የጋራ ነበሩ እንጂ ከኛ ሁሉ አልፎ።
አክሱም ሲሰራ አንድ ሀገር ነበር እንደኛ?
ስንት ሀገር ነበርን ታዲያ? አንድ ሀገር ነበር።
ብዙ ሀገር ነበርን እንጂ የአዳል እኮ የራሱ መንግስት ነበረው አይደለም እንዴ? ወላይታ እኮ የራሱ መንግስት ነበረው። ሲዳማ የራሱ መንግስት ነበረው እንዴ? የተለያየ ሀገር ነበረ እኮ። ከሌላ እኮ አይደለም ያወጣው ያለሁት፣ ከባህሩ ዘውዴ ጽሁፍ እኮ ነው። ከባህሩ ዘውዴ መጽሐፍ እኮ ነው እየተናገርን ያለ ነው። አንድ ስርዓተ መንግስት የተፈጠረው ምኒልክ ስር ነው። ቴዎድሮስ ጀመረው፣ ምኒልክ ነው አንድ ስርዓተ መንግስት የፈጠረው።
አዎ፣ ዘመነ መሳፍንትን ወደ እንትን የመጀመሪያ እንቅስቃሴ ያደረገው።
ቅድም እኮ የተናገርኩት ለምሳሌ የኦሮሞና የአማራ የጋራ ታሪኩ 500 ዓመት ይሄዳል ብያለሁ። Why? ከዘመነ መሳፍንት ጀምሮ የጥሉም የፍቅሩም የምኑም አለ። የሁለቱ አንድ ላይ ካየኸው የትግራይና የአማራ ከዛ አለፍ ሊል ይችላል። ግን ጸማይን ከተ፣ ኮንሶን ከተ፣ ሶማሌን ከተ፣ አፋርን ከተ፣ ይሄንን ወደ 60 ወደ 80 ምናምን የሚሆነውን ብሔር አንድ ላይ ያካተተው ዘመነ መንግስት ግን ከምኒልክ ወዲህ የመጣ ነው።
ስለዚህ የከፍታ ታሪክ የሚባል የጋራ ታሪክ እንደ ኢትዮጵያ ኢትዮጵያ ከፍ ብላ አታውቅም ነው።
የጋራ ታሪክ የኢትዮጵያ ሕዝቦችን አንድ የሚያደርግ የጋራ ታሪክ የለም። Common ፖለቲካ ሶስት political history ሶስት ሂደቶች አሉት። Glorious past ምንለው የከፍታ የቀድሞ ከፍታ ምንለው አለ። Degraded present ምንለው አሁን ያለንበት ችግር የውርደት የውድቀት ዘመን ምንለው አለ። ከዛ ወደፊት የምናልመው utopian future ምንለው አለ። መለስ ምን አደረገ መሰለ? ይሄንን ለማስታረቅ ሲሞክር በሚሊኒየም ላይ የተናገረውን ነገር ስታየው የመጀመሪያው ሚሊኒየም አለ ለኢትዮጵያ የከፍታ ዘመን ነበር አለ። ሁለተኛው ሚሊኒየም የጨለማ ዘመን ነበር አለ፣ የአማራው አገዛዝ የነበረበት ወቅት። አሁን ሶስተኛውን እየጀመርን ነው። Renaissance በጣም ትዝ ይልሃል። Renaissance dam፣ Renaissance ምናምን ሲሉት ኢትዮጵያ በትግራይ አመራር ስር ከፍታ ታመጣለች ነው፣ ሌላ ወሬ አይደለም ሲናገር የነበረው። ያንን የተቀበለው ሰው አለ እዚህ ሀገር? ምን ማለት ነው? የአክሱም ጊዜ በጣም ከፍታ ነው። ከዛ የነ ብሎ እንግዲህ ሁለተኛው ክፍለ ዘመን ውስጥ እነ ፋሲለደስ የተሰሩበት ነው፣ እነ ላሊበላ የተሰሩበት ነው። ያንን የጨለማ ዘመን አለው። No፣ የራስን ለሁሉም ለትግራይ የከፍታ ዘመን አለን፣ የ degraded ዘመን አለን፣ የ utopian future ሊኖር ይችላል እንደ ኦሮሞም እንደ አማራም። ያ ግን ያ የትናንትና የከፍታ ዘመን የጋራ አይደለም። ለትግራይ ልሂቃን የከፍታ የምንለው አክሱም ነው። ለአማራ ልሂቃን የከፍታ የምንለው እነ ዛጉዌ ፍልፍል እንትን የሰሩበት ዘመን ነው። ለኦሮሞ የከፍታ የምንለው የገዳው ስርዓት ነው። ሁሉም የተለያየ የራሱ አለው። Past ኡን ሁሉም የየራሱ ነው ያለው። ኦሮሞ የራሱ ከፍታ አለው፣ አማራ የራሱ ከፍታ አለው። ይቺ 150 ዓመት controversial ትሁን እንጂ የጋራ ታሪክ አለችን እንደ ኢትዮጵያ ሕዝቦች። ግን ማጣላ አንድ ነገር አለ። አንተ ያነሳው utopian future፣ የኦሮሞ ባንዲራ አይተው እንደሆነ ነጭ፣ ቀይ፣ ጥቁር ነው። ነጭ ማለት አመድ ማለት ነው፣ ተቃጥሏል፣ አልፏል። ኤኬራ ማለት ነው፣ አጥንት ሞቷል ማለት ነው። ቀይ አሁን የምንኖረው ዘመን ነው። እንደ እሳት live የሆነ አሁን የምንኖረው ዘመን ነው። ጥቁር በፈጣሪ ይመሰላል፣ በ future unknown። በዚህ ነው። ትላንትና ላይ እናንተ ላንስማማ እንችላለን። Even ዛሬ ላይ ብዙ ላንስማማ እንችላለን። ነገ ግን ለሁላችንም እኩል ነች። የጋራ ቆንጆ ታሪክ፣ የጋራ ከፍታ ዘመን መገንባት እንችላለን። ኢትዮጵያን ወደ ቀድሞ ከፍታን መልሳት ማለት ወደ አዙሪት እንመልሳት፣ ክርክር ውስጥ ንትርክ ውስጥ እንግባ ማለት ነው። ከዛ ይልቅ እስቲ ትላንት ከነችግሩም ከነክፋቱም አልፏል። እስቲ ለህዝቦች ሁሉ የሚሆን የህዝቦች እኩልነት፣ የህዝቦች መዋደድ፣ መቻቻል፣ ከእርዛት፣ ከድርቅ፣ ከጦርነት የምንወጣበት ፎርሙላ እናምጣና የሁሉም ኢትዮጵያ ብሔር ብሔረሰቦች፣ ህዝቦች፣ የግለሰቦች፣ የሃይማኖቶች፣ የጾታዎች ፍቅርና ክብር መቻቻል ያለበት ነገን እንመስረት። ምክንያቱም ነገ አልተጻፈም፣ ትናንት ተጽፏል፣ ነገ አልተጻፈም። ነገ ግን የጋራ ነገ መጻፍ እንችላለን። እዛ ላይ focus እናድርግ። አገሪቷን አዙሪት ውስጥ እየከተታት ያለው የጠቅላይ ሚኒስትሩ አመለካከት ነው። እውነቴን ነው የምልህ። ትላንትና ላይ ማነጣጠር ለኢትዮጵያ አይጠቅምም። ቁስል ማነሳሳትን ነው፣ ልዩነትን ማስፋትን ነው። Unnecessary controversy። ይሄን የምልህ እንደ አክቲቪስት ብቻ አይደለም። I have studied it፣ መዓት paper ጽፌበታለሁ። ኢትዮጵያን ብቻ አይደለም፣ የአርመንና የቱርክን አጥንቼዋለሁ። የአሜሪካን የውስጥ ጉዳይ አጥንቼዋለሁ። በአውሮፓ የነበረውን አጥንቼዋለሁ። ህንድ የነበረውን አጥንቼዋለሁ። በቀድሞን historical memory የሚባል አለ። The impact of historical memory on contemporary politics ትልቅ field፣ መዓት PhD ዎች የተሰሩበት፣ መዓት ግጭቶች፣ አብዛኞቹ የዓለማችን ግጭቶች ስለ ነገ አይደለም። በነገራችን ላይ አብዛኞቹ የዓለም deadly የሆኑ ግጭቶች ትላንትን እንዴት እናስታውሰው።
ስለዚህ ምን ማድረግ ነበረባቸው? ምንድን ነው ያደረጉት? ጠቅላይ ሚኒስትሩ እዚህ ጋር የሚወቀሱበት ነገር የምኒልክን ቤተ መንግስት ማደሳቸው ነው ጥፋቱ?
ማደሱ አይደለም። አንደኛ ከመነሰክ ወደ ትላንትናው ከፍታ እንመለስ። Problematic ነው፣ problematic ነው። ለአንዱ ከፍታ የነበረው ሌላው ሸለቆ ነበረ። ለአንዱ ደስታ የነበረው ለአንዱ ሀዘን ነበረ። ለአንዱ ድል የነበረው ለአንዱ ውርደት ነበረ። ስለዚህ ያ መነሻ ችግር አለበት። ሁለተኛ ቤተ መንግስቱ ምኒልክ ነበረበት፣ ኃይለ ሥላሴ ነበረበት፣ ደርግ ነበረበት። ሌላው መልሶ እነዛ controversial የሆኑ ንጉሶችን መልሶ እንደ ትልቅ ንጉሶች መኮፈስ ለደጋፊዎቻቸው ትልቅ ሊሆኑ ይችላሉ። እነሱ ለጨቆናቸው ህዝቦች ግን ሰይጣን ነበሩ።
ስለዚህ አፍርሶ አዲስ መሰራት ነበረበት። ምክንያቱም ታሪክ አይጠፋም።
ማደሱ አይደለም፣ ማደሱ አይደለም። በአዲስ መልኩ በ wax የተሰራ ንግሩ በጣም ዓለም ያደነቃቸው ንጉስ ምናምን no። መለስን እኮ ቶ ኃይለ ሥላሴ ከኛ በፊት ነው። ምኒልክ ከኛ በፊት ነው። መለስን እኮ የሚያመልኩት የሚወዱት ሰዎች አሉ። አይደለም እንዴ? ማዕከላዊ ደግሞ እግራቸው የተቆረጠ የተኮላሹ ሰዎች አሉ።
ስለዚህ ሁለቱም ታሪኮች መነገር ነበረባቸው። እንደዚህም ጥሩ ስራዎችን ሰርተዋል፣ እንደዚህም መጥፎ ስራዎችን ሰርተዋል።
ሁለቱም
ግን በታሪክ አጋጣሚ ይችን ሀገር መርተዋል፣ መታወስ አለባቸው።
ወይ ሁለቱም መነገር አለበት፣ ወይ ተከድኖ ይብሰል ብሎ መድፈን ነው የሚያስፈልገው። ምክንያቱም ኦሮሞ ውስጥ፣ ወላይታ ውስጥ፣ ሲዳማ ውስጥ፣ ሶማሊያ ውስጥ የኃይለ ሥላሴ ስም ሲነሳ የሚነሳው ጠባሳው እስከዛሬ fresh ነው። እዚህ ጋር ማዕከላዊን ላይ የነበረውን ሰቆቃ እየተናገርክ፣ ማዕከላዊን እኮ የከፈተው ኃይለ ሥላሴ እኮ ነው። በምኒልክ ጊዜ፣ በደርግ ጊዜ የቀጠለው እና ጠባሳችንን፣ የህዝቦችን ጠባሳ መነካካት አያስፈልግም። ዓለም ላይ deadly የሆኑ ግጭቶች በሙሉ ነገን እንዴት እንጻፍ በሚለው፣ ነገን እንዴት እናሳምር በሚለው አይደለም፣ ትላንትን እንዴት እናስታውስ በሚል። የባልካን ጦርነት ብትወስደው የዛሬ 400 ምናምን ጦርነት ነበራቸው። የመጀመሪያው ዓለም ጦርነትም የሁለተኛው ዓለም ጦርነትም ከዚህ ጋር ተያይዞ ነው የተነሳው። ስለዚህ ሀገርን ወደ ጦርነት፣ የትላንትናን የጦርነት የመገዳደልን ዘመን ከፍ አድርጎ ለማሳየት መሞከር ቁርሾችን በመቀስቀስ፣ የተዳፈኑ እሳቶችን በመቀስቀስ፣ ቁስልን ጠባሳን መልሶ በማቁሰል ወደፊት የባሰ ጦርነትን መጋበዝን ነው የሚያመጣው። ስለዚህ it's incredibly embarrassing። እኔ ኦሮሞ ስለሆነ አይደለም ጠቅላይ ሚኒስትሩ የምለው። በነገራችን ላይ ጠቅላይ ሚኒስትሩ ኦሮሞ ባይሆን ኖሮ፣ አማራ ቢሆን ኖሮ አያደርገውም ነበር ይሄንን፣ because it's dangerous። ስለዚህ እኛ ከዚህ ጋር ስለተያያዘ ብቻ አይደለም አኖሌ ይሄን ነው። አንደኛ the other side of the story መነገር አለበት።
አሁን ቅድም ስትገልጽልኝ እኮ ኋላችን እያሰብን ቁርሾ መቀስቀስ አያስፈልግም ካሉ አኖሌ መገኘቱ አኖሌ ላይም ሌላ ቁርሾ መቀስቀስ ነው።
አንተ ከዚህ ከቀሰቀስክ እኔ ያኛውን ታሪክ መናገር ግዴታዬ ነው።
እዛ
አንተ ምኒልክን የምትኮፍሰው ከሆነ እኔ የሱ ወንጀል መናገር ግዴታዬ ነው። ምክንያቱም የሰማዕታቱ፣ የተጎጂዎቹ፣ ደም፣ የነሱ እሮሮ መሰማት መቻል አለበት።
ምን ይጠቅማል? ልዩነት ከመፍጠር በስተቀር ግን ምን ይጠቅማል?
Okay፣ ልዩነቱ እንዲቀር ከተፈለገ ምኒልክን መኮፈስ፣ ኃይለ ሥላሴን መኮፈስ፣ መለስን መኮፈስን ዝጉት።
ታሪክ ይጠፋላ። ታሪክ አልባ ሀገር እንሆናለን። ከነ መጥፎም ነገራቸው ከነ ጥሩ ነገራቸውም ለትውልድ መሸጋገር አለበት። ይሄ መሪ ጥሩም ነበረ መጥፎም ነበረ፣ ነገር ግን በዘመኑ አንተ ነገ አሁን ስትታወስ
ስለዚህ ቤተ መንግስት ውስጥ ምን እናድርግ መሰለህ? ምኒልክንም እሱ የጨፈጨፋቸውንም ለሁለቱም ሐውልት እናቋቁም። About that.
እንደዛማ ኢትዮጵያውያን በሙሉ አልተገፋንም አልተጨቆንም የሚል ስለሌለ ሙሉ ግን የክልሎች መታወሻ ደግሞ ለየራሳቸው ደግሞ ተሰርቷል።
አዎ፣ የሁሉም ይኑር። No, ወዴት ወዴት? ሚኒልክን እንደ ጣዖት ለማምለክ የእሱን ፎቶ የእሱን በጡብ የተሰራ ነገር የምታስቀምጥ ከሆነ የአኖሌንም የጨለንቆንም ሶማሌው ላይ የደረሰውንም ወላይታ ላይ የደረሰውንም በሙሉ ታሪክ ይጻፍና ተጽፎ ብቻ ሳይሆን የነሱ ሚኒልክ ምንድን ነው በምንድን አስገባ የተባለው? ሬዲዮን አስገባ የተባለው፣ ባቡር አስገባ ነው የተባለው፣ ይቀመጥ። ኃይለ ስላሴ መኪና መጣ ብሎ መኪናውን አስቀምጧል አይደል ጠቅላይ ሚኒስትሩ? ኃይለ ስላሴ ባሌ ላይ ያደረገውን ጭፍጨፋ፣ ትግራይ ላይ ያደረገውን ጭፍጨፋ ደግሞ የሚያሳይ እዛ ጎን ለጎን እዚህ ጋር እሱ የሰራው በጎ፣ እዚህ ጋር እሱ የሰራው ክፉ ጎን ለጎን ይቀመጥና አዲሱ ትውልድ በጎንም አይቶ ክፉንም አይቶ የራሱን ሚዛናዊ ይውሰድ።
ስለዚህ መታደሱ ሳይሆን ክፋቱ ሚዛናዊ ይሁንና ሁሉም ነገር ይጠቀስ።
ቤተ መንግስት መታደሱማ ጥሩ ነው። ያ አይደለም። ቤተ መንግስት ታድሶ ግን እዛ ቤት እንዴ እኔ እዛ ቤተ መንግስት ውስጥ እኮ በሰው ላይ የሆነው ነገር፣ በነገራችን ላይ እዛ ቤተ መንግስት ውስጥና ማዕከላዊ ከታሰሩ፣ በደርግና በኃይለ ሥላሴ ከታሰሩ ሰዎች ውስጥ አብዛኞቹ ተኮላሽተው ነው የወጡት። It is very emotional። ዛሬ ያሉ እነኚህ ሰዎች አንድ ቀን ክብር ሳይሰጣቸው፣ በተለይ ደግሞ ይሄ መንግስት ቤት ሞራሉ ነው እና አብይ ይሄን የሚሰሩት። ደርግ ያኮላሻቸው፣ ወያኔ ያኮላሻቸው፣ ኃይለስላሴ ያኮላሻቸው አመራሮቻችን እኮ they are alive፣ አንድ ቀን ክብር አልተሰጣቸውም። አንድ ቀን፣ አንድ ቀን ለነሱ ክብር ለሞቱት ተዋቸው። አኖሌ ላይ፣ ጨለንቆ ላይ ለተጨፈጨፉት ተዋቸው። They are alive እኮ። የኦነግ አመራሮች፣ የመጫ ቱለማ አመራሮች ስንት ስቃይ ኃይለስላሴ ያደረሰባቸው፣ ያንን ስቃይ ተቋቁመው ታግለው ለህዝቦች የዛሬዋን ቀን ያመጡ አመራሮች ሳይወልዱ ልጅ የላቸውም የሚልኩ ዛሬ። እኔና አብይ ልጅ አለን። Okay፣ ልጅ አለን የምንልከው ልጅ የላቸውም፣ አኮላሽተዋቸው። ዛሬ እኔና አብይ በ V8 እንዞራለን፣ ይጨበጨበልናል ቲቪ ላይ። Okay፣ እነኚህ ሰዎች ግን በላዳ ታክሲ፣ በውይይት ታክሲ ነው የሚሄዱት። ማን ዞር ብሎ አያቸውም። ሕክምና የላቸውም። ለነሱ ክብር መደረግ ነበረበት፣ ለታጋዮቻችን። ለነሱ ክብር ሳይሰጥ ሰው ሲበሉ ለነበሩ፣ ሰው ሲጨፈጨፉ ለነበሩ፣ ወሎ ሲራብ ዓለምን እየዞሩ ራሳቸውን ሲኮፍሱ የነበሩ ንጉሶችን እንደ ደህና ነገር ከፍ አድርጎ ማቅረብ አይደለም በትናንትናው ትውልድ በዛሬው ትውልድ ላይ ማሾፍ ነው። ስለዚህ እኛ አኖሌ በመሄዳችን መመስገን ነበር እንጂ ያለብን። አሁንም አሁንም አንድ ነገር ቃል መግባት እፈልጋለሁ። ሚኒልክን እስካሞገሱ ድረስ የእሱ ወንጀል ፈልፍለን ትውልድ እንዲያውቀው እናደርጋለን። ኃይለ ሥላሴን እስከ ኮፈሱ ድረስ የእሱን ወንጀል፣ እዚህ ኃይለ ሥላሴ ዓለም ያደነቀው ንጉስ ሲባል ሶማሌዎች በአንድ ጉድጓድ 100 ምናምን የሚሆኑ ሽማግሌ ኡጋዞች ያለቁበትን ሄደው ሲያወጡ ነበር አጥንታቸውን። We are going to do that። ህወሓቶች መለስን እስከ ኮፈሱ ድረስ በእሱ አገዛዝ ውስጥ ያለቁትን፣ የተኮላሹትን፣ ያለ ልጅ የቀሩትን አውጥተን እናሳያለን። ምክንያቱም የጭቁኑ ህዝብ፣ የምስኪኑ ህዝብ፣ የ victim ኡ story, it has to be told።